እንኳን ደስ አላችሁ። የማያልፍ ነገር የለምና ያ ቀን አልፎ እንግዲህ እሙዬና ነባ ትናንትና ደስ በሚል ቪዲዮ መጥቶ ነበረ ማለት ነው። እና እንኳን ደስ አላችሁ፣ በዚሁ ቀጥሎበት እላችኋለሁ። እሙዬ እንግዲህ በደስታም በሀዘንም ለቅሶ አይቀርምና። ሰላም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Subscribe አድርጋችሁ የምትከታተሉ ከልብ ከልብ አመሰግናቸዋለሁ። እና ዛሬ እንግዲህ ነባና እሙዬ በዚህ መልኩ መጥተዋል። በጣም ደስ ይላሉ። በጣም ደስ ብሎናል እኛም ማለት ነው። እና እነሱ ሲከፉ እኛም ከነሱ እኩል እንከፋለን፣ እነሱ ሲደሰቱ ደግሞ እኛም እንደሰታለን ማለት ነው። እና ደስታቸው ደስታችን ነው፣ አዘናቸው አዘናችን ነው። እና ትናንትና እጅግ በጣም ደስ ብሎናል። ያው ሰሞኑን በእነሱ መሀል የተፈጠረው ነገር በጣም ከባድ ነው እና የሚያስጠላ ነገር ነበረ። በጣም ነበር የተበጠበጡት ወይም ደግሞ በጣም ነበረ ጸብ ውስጥ የነበሩትና አብሶ አዴና ነባ በጣም ተጣልቶ አዴ ተደብድቦ እስከ መቁሰል ደረጃ እንደደረሰ እንግዲህ ተናግሯል ማለት ነው። እና ያው ምንም ማለት አይደለም። በነገራችን ላይ የሚዋደድ ሰው ይጣላል፣ ይታረቃል። ይሄ አዲስ ነገር የለውም እና ያው የስራ ባልደረባውም ቢሆንም ያው እንደ ወንድም እንደምታዩ ነው ነባና አዴ። ሆኖም ግን ያው ታርቋል፣ ይቅር ተባብሏል ማለት ነው። እና ይቅር መባባላቸው እጅግ በጣም ደስ ይላል። እኔ በጣም ደስ ብሎኛል። ትናንትና ነባ በዚህ መልኩ እሙዬን surprise አደረጋት ማለት ነው። በነገራችን ላይ እሙዬ በስመ አብ እንባ አያልቅባትም። እኔ እንጃ ከየት እንደምመጣላት ብቻ እኔ አላቅምና እንባ አያልቅባትም። በደስታ ጊዜም ታለቅሳለች፣ ስትከፋም ታለቅሳለች። እና ትናንትና አሁን እያለቀሰች ነበረ እና ተከፍታም ተደስታም በቃ የእሷ ሳቅና እንባ አይቋረጥም እና እጅግ በጣም ደስ ይላል። እና እያለቀሰች ነበረ። ያው ተከፍታ ሳይሆን ትናንትና ተደስታ ነበረ። ሆኖም ግን በጣም ደስ ይላል። በዚህ መልኩ ነባ surprise አድርጓታል ማለት ነው። እና ፍቅራችሁን ያዝልቅላችሁ እስከ መጨረሻ ነው ልላችሁ የምወደው ነገር። እና በነገራችን ላይ ግን እየሰሩት ድራማ ወይም ደግሞ ፊልማቸው በጣም ነው እየተሳካላቸው ማለት ነው። እና እኔ እንጃ ይቀጥላል ብዬ አስቤ ነበረ። ነገር ግን የነባ subscribe ላይ ዘመቻ ስከፈት ተቋረጠ ማለት ነው። ድራማቸው ተቋረጠ። ግን ደስ የሚል ድራማ ነው የነበረው። ማለት ያው እንደዚህ አይነት ነገር ይዞ በሚመጡበት ጊዜ ቻናላቸው ቅዝቅዝ ሲል እንደዚህ ከበድ ያለ ነገሮችን ይዞ ይመጣሉ ማለት ነው። እና የምንሳደበው እህቶቼ ልንኖር እንችላለን ማለት ነው። እና እኔ በራሴ ራሱ እኔ ራሱ ተገረምኩኝ እኮ፣ እንዴ ምን ሆኜ ነው ያልኩኝና ሶስት ሁለት ምላስ ነው የነበረኝና እኔ ራሱ በራሴ ተገረምኩኝ እኮ። አንዴ እሙዬ ትክክል ነች እያልኩ እሙዬን እያገዝኳት፣ አንዴ ነባ ትክክል ነው እሱ ጥፋት የለውም እያልኩ፣ አንዴ ደግሞ አዴ ምንም አላጠፋም ያለ ጥፋቱ ነው የተደበደበው እያልኩ እኔ ለሶስታቸውም ስወግን ነበረ ማለት ነው። እና ይሄም ደግሞ ያው ለክፋት አይደለም፣ እኔ ሁላቸውም ወዳቸዋለሁ እና ግን ድራማቸው በጣም ተሳክቶላቸዋል ማለት ነው። እና ቻናላቸው ቅዝቅዝ ስል እንደዚህ አይነት ነገር ይዞ ይመጣሉ። ብዙ ጊዜ ግን እኛ እውነት ይመስለናል ያሉ ነገር እውነት መስሎን በቃ የምንሳደበው እንኖራለን። ስለ እነሱ ራሱ ቪዲዮ ሰው እኛ ሀሳብ ስንሰጥበት የማይሆን comment ኦች ራሱ የምንሰጥ ሰዎች አለን እና ከእንደዚህ አይነት ነገሮች ብንቆጠብ አሪፍ ነው ብዬ አስባለሁ። እኔ ዛሬ ላይ ፍቅራችሁን ራሱ እኔ አላምንበትም፣ የምሬ ነው የምላችሁ። ለምን ብትሉ ከዚህ በፊት ልጅ ቶፊቅና ማሪናን ያየ ሰው እሙዬና ነባም ምን እንጃ እናምናለን ብለን እኔ እንደ አንድ ሰው አላምነውም ሲጀመር። እና ለዩቲዩብ ብሎ የሚያደርጉት ነገርም ሊሆን ይችላል፣ እውነተኛ ፍቅርም ሊሆን ይችላል፣ አይታወቅም ሲጀመር ማለት ነው። እና ግን በቀደም ያደረጉት ነገር ድራማ እንጂ እውነተኛ ሕይወታቸው አይደለም ብዬ ነው የማስበው እኔ 100% ማለት ነው። እና በብዙ ነገሮችን ያን ቪዲዮ ልብ ብለን ከተከታተል ነው ድራማ እንደሆነ ያስታውቃል ማለት ነው። እና እነሱ ግን ሰርቷል፣ ድራማቸው በጣም በተሳካ መልኩ አልቋል ማለት ነው። እና አንዳንዴ ማለት ጥሩ ነገር ነው ፍቅር ውስጥ ማለት ጸብ ውስጥ ፍቅርም አለ።
ማለት ነው። እኔ እንጃ፣ እኔ እሙዬ አንድ ነገር ልላት የምፈልገው ነገር ምን መሰላችሁ ነው፣ ማለት ይሄ ትክክለኛ ህይወቷ ቢሆን ማለት ነውና እንደዚህ መሆን የለባትም ብዬ ነው የማስበው። ምክንያቱም ወንድ ሲሄድ ወንድ ይመጣል በቃ። እና ይሄ ሰው ፈልጎ ከሄደ ሌላ ፍቅረኛም ካለው ምንም ማለት አይደለም። በቃ ሄደ፣ ወይን አታስረውም ወይን ደግሞ እሷ ስለምትወደው ብቻ የራሴ ይሁን ብላ የራሷ ልታደርገው አትችልም እና ብዬ ነው የምለው። እና እኔ እንደዚህ መሆን የለባትም። እውነት ቢሆን ኖሮ እንደዛ ነበረ የምትቀጥል የነበረው። እስከ መቼ ነው እንደዛ የምታለቅሰው? እስከ መቼ ነው እንደዛ ተኝታ ታማ የምትኖር የነበረው? እና ሴቶች አንዳንዴ ጠንከር እንበል፣ ጠንካራ እንሁን ነው የምለው። እና አንድ ሰው እኛን ትቶን ሄደ ብለን እኛ ራሳችን መጉዳት የለብንም። ነገም ሌላ ቀን ነው። ለራሳችን መሆን አለብን፣ ለራሳችን መሆን አለብን የሚል እምነት አለ። አብሶ ደግሞ እሙዬ የልጅ እናት ነች እና ዛሬ ገና እንደ አዲስ ፍቅር ጀማሪ እንደዛ መሆን አለባት ብዬ እኔ አላስብም። እና ከዚህ በፊትም የነበረ ህይወት እንደተበላሸባት ሁላችንም የምናውቀው ነገር ነው። ከዛ ነገር ውስጥ ወጥታ ልጇን እያሳደገች ዛሬ ጥሩ ደረጃ ላይ የደረሰች ሴት ነች እና ዛሬ ነባ ሌላ ፍቅረኛ ይዘዋል ብላ ደግሞ እንደዛ መተኛት አልነበረባትም። ያው ለድራማ ድምቀት ነው እንጂ እውነተኛ ነገርም አይመስለኝም። ግን አንዳንድ ሴቶቹ ደግሞ አፍቅሮ እንደዚህ የሚሆኑ አሉ። በእርግጥ እውነተኛ ፍቅር ሰውን ሊጎዳ ይችላል ማለት ነው። ነገር ግን ደግሞ እኛ በቃ ለራሳችን ነው መሆን ያለብን። በቃ ማለት አይምሮአችንም እንዳይጎዳ እኛም እንዳንጎዳ ብለን መኖር አለብን ማለት ነው። እና እኛ ጠንካራ ስንሆን ያ ትቶን የሄደው ሰው ራሱ ተመልሶ ሊመጣ ይችላል። እና የእኛን ድክመት ካየ፣ እኛ ከዛ ሰው ውጭ መኖር እንደማንችል ካወቀ እሱ ራሱ ይንቀናል ማለት ነው። እና እንደዛ አይነት ሴት መሆን የለብንም። ምን ጊዜም እኛ ጠንካራ ሴቶች ነው መሆን ያለብን፣ መጠንከር ነው ያለብን እንጂ አንድ ወንድ ትቶን ስለሄደ እኛ መልቀስ መታመም አለብን ብዬ እኔ አላስብም። ማለት ህመም ከእግዚአብሔር የሚመጣ ነገር ነው። ሆኖም ግን አለ አይደለ በቃ ራሳችን መጣል፣ ማልቀስ፣ ማዘን አያስፈልግም ብዬ ነው የማስበው እኔ እንደራሴ ማለት ነው። እና እሙዬ ያው ትንሽ ብቻ ጥሩ አይደለም ማለት ገና ፍቅር ጀማሪ አይደለችም። ፍቅር ለሷ የመጀመሪያው አይደለም ነባ ብዬ ነው የማስበው። ማለት ያም ልጅም አፍቅራው ነው መቼም፣ ወዳው ነው መቼም ልጅ የወለደችለት እና ዛሬ ለነባ እንደዚህ መሆኗ እኔ በጣም ገርሞኛል ማለት ነው። እና ድራማችሁ ተሳክቶላችኋል፣ እኛም ተመችቶናል ማለት ነው። እና እኛ ራሱ በጣም ነው ያጨበጨብንላችሁ ማለት ቀጥሉበት። አንዳንዴ ቻናል ቀዝቀዝ ስል እንደዚህ አይነት ነገር ይዛችሁ ብትመጡ።